ጠቅላላ መጠኑ 1000 ሜትሪክ ቶን የሚጠጋ የምግብ እርዳታና ሌሎች አስፈላጊ ያሏቸውን ቁሳቁሶች የጫኑ 27 የጭነት ተሽከርካሪዎች ባለፈው ሳምንት መቀሌ መድረሳቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አስታወቁ። በኢትዮጵያ ያለው ሰብአዊ ሁኔታ አሁንም አስከፊ ነው ያሉት የዩናይትድ ስቴትሷ ዓለም አቀፍ ተራድኦ ድርጅት ዩኤስኤድ ኃላፊም፣ ላለፈው አንድ ዓመት ተኩል በሰሜን ኢትዮጵያ የተካሄደው ግጭት ሰብአዊ ቀውስ ብቻ ሳይሆን ከፍተኛ ውድመት ያስከተለ ነው ብለዋል። ይሁንና የተሻለ ተስፋ የሚፈነጥቁ ሁኔታዎች መታየታቸውንም አመልክተዋል። ለዝርዝሩ ቆንጂት ታዬ።
ከ3 ወራት በላይ ተቋርጦ የነበረው የእርዳታ ማጓጓዝ ስራ በያዝነው የሚያዝያ ወር ከጀመረ ወዲህ ይህ የአሁኑ አራተኛ ዙር የሰብአዊ ረድኤት አቅርቦት መሆኑን ዱጃሪክ ተናግረዋል። በአጠቃላይ ብዛታቸው 169 የሚደርሱ የጭነት መኪናዎች ትግራይ መግባታቸውንና ጠቅላላ መጠኑ 4300 ሜትሪክ ቶንስ የእርዳታ ቁሳቁስ መድረሱን ቃል አቀባዩ ጨምረው አመልክተዋል። በአማራ ክልልም አጋሮቻችን ባለፈው ሳምንት ውስጥ ቁጥሩ 56 ሺህ ለሚጠጋ ሕዝብ ምግብ ማደላቸውን ቃል አቀባዩ አመልክተዋል። በተመሳሳይም ካለፈው የታህሳስ ወር አንስቶ ከ10 ሚሊዮን በላይ ሰዎች ከኢትዮጵያ መንግስት፣ ከተባበሩት መንግስታት ድርጅትና እንዲሁም ሌሎች መንግስታዊ ካልሆኑ አጋሮቻችን ከሆኑ ድርጅቶች የምግብ እርዳታ አግኝተዋል ብለዋል። የሰሜን ኢትዮጵያው ጦርነት ከ9 ሚሊዮን በላይ ሕዝብ እጅግ ለከፋ የምግብ እጥረት ሲዳርግ በትግራይ ብቻ ከ2 ሚሊዮን በላይ ሰዎች መኖሪያ ቤታቸውን ጥለው እንዲሰደዱ አድርጓል ያሉት ደግሞ የዩናይትድ ስቴትስ የዓለም አቀፍ ተራድኦ ድርጅት አስተዳዳሪ ሳማንታ ፓወር ናቸው። ከ90% በላይ የሚሆነው ሕዝብ እርዳታ ፈላጊ መሆኑን፣ በአፋርና በአማራ ክልሎች የፊታችን ሰኔ ወር እስከ 1 ሚሊዮን የሚደርስ ሕዝብ ቸነፈር መሰል ለሆነ የከፋ የረሃብ አደጋ ሊጋለጥ እንደሚችል አስተዳዳሪዋ ጨምረው ተናግረዋል። ሁኔታው ከዚህም ወደ ከፋ አዝማሚያ ሊያመራ በመቻሉም የእርዳታ አቅርቦቱ ሳያቋርጥ መድረስ እንዳለበት ነው ሳማንታ ፓወር ያሳሰቡት።
This assistance is vital. Across the north, conditions continue to deteriorate. Families do not
ይህ እርዳታ በጣም አስፈላጊ ነው። በሰሜን ኢትዮጵያ ያለው ሁኔታ እንደ ከፋ ቀጥሏል። የቤተሰብ አባላት የሚመገቡት ምግብ የላቸውም። የተመጣጠነ ምግብ እጥረት በህጻናትና ነፍሰ ጡር ሴቶች ላይ ጉዳት እያደረሰ ነው። ከቀያቸው ተፈናቅለው የሚገኙ ብዙዎች መሰረታዊ የሚባሉትን አገልግሎቶች እንኳን አያገኙም።
ሆኖም የተስፋ ጭላንጭል አለ ያሉት የዩናይትድ ስቴትሷ የዓለም አቀፍ የረድኤት ፕሮግራም አስተዳዳሪ ለዚህ ሁሉ ሰቆቃ ምንጭ የሆነውን ውጊያ ለማቆም በቅርቡ የኢትዮጵያ መንግስትና በትግራይ ክልል ባለስልጣናት መካከል በተናጠል የተገለጡትን የተኩስ አቁም እርምጃዎች አንስተዋል።